كبرياؤك ليس حقك፣ መኩራትህ ያንተ ሐቅ አይደለም። وإنما هو حق الله جل وعلا። የአላህ ስብሓነ ወተዓላን ሐቅ ይዘህ ሐቄ ነው አትበል። የአላህ ስብሓነ ወተዓላ ሐቅ ነው መኩራት፣ የበላይነት ከፍ ማለት የአላህ ስብሓነ ወተዓላ ሐቅ ነው። ነዓም፣ አንድ ታሪክ ልንገራችሁና እንማርበት። ይህ ታሪክ በሆነ ዘመን ላይ አንድ ሰው በጣም የሚኮራ ሰው ነው። ልብሶቹ የሚያማምሩ ነበሩ። በሰዓቱ በጣም የሚያምር ጀሚል የተባለ ልብስን ለብሶ ይወጣል። ወላኪን ያንን ልብስ ለብሶት የወጣው ከቤቱ ለኩራቱ ነበር። አላህ ስብሓነ ወተዓላ የሚያምር ልብስ ስንለብስ ይወዳል። ነዓም፣ ወላኪን ይህ ሰው ይህንን ሐዲስ ተከትሎ አልነበረም። እናም በመንገድ ላይ እየተንጎባለለ ይሄዳል። ከሱ በላይ ማንም እንደሌለ ይሰማዋል። አንዲት ሴት መጣች። ያችም ሴት ራሷ ላይ ያስቀመጠችው እቃ አለ። ያ እቃ ቅቤ ነበር። ያንን ቅቤ እየሸጠች ነበር የምትተዳደረው። ነዓም፣ ያቺ ሴትን ሲያያት ያ ሰው ምንድነው ያሽው ሲላት የሚሸጥ ቅቤ መሆኑን ነገረችው። ነዓም፣ እስኪ አውርጅው ልየውና መግዛት እፈልጋለሁ አላት። በአጋጣሚ ሆኖ ግን እሷ ከራሷ ላይ ስታወርደው ግማሹ እሱ ልብስ ላይ ወደቀ። በዛ ሰዓት ያ የሚኮራበት ልብሱ በቅቤ ተበከለ። በጣም ተናደደ፣ በጣም ተበሳጨ። የዚህን ልብስ ዋጋ ካልከፈልሽ የትም አትሄጅም ብሎ ዛተባት። እጎዳሻለሁ አላት፣ አስፈራራት። ከዛም ያቺ ሴት ምን ያክል ብር ነው የሚሸጠው አለቃዬ ብላ ጠየቀችው ያንን ሰው። ያ ሰውም 1000 ዲርሃም እንደሚሸጥ ነገራት። ሱብሓነላህ። ይቺ ሴት መንገድ ላይ እያዞረች ቅቤን እየሸጠች የምትተዳደር ሴት ናት። ከየት ልታመጣው ትችላለች? በጣም ተጨነቀች። እረ አለቃዬ፣ ይሄን የሚያክል ብር የለኝም። እኔ ራሴንም ቤተሰቦቼንም ማስተዳደረው በዚህ ቅቤ እየሸጥኩ ነው። እረ ከየት ላምጣ ብላ ተጨነቀች። ይህ ሰው ግን እሱ ጋር ማይገናኝ የሆነ ንግግር ስለነበር የተናገረችው፣ እኔ በዚህ ጉዳይ አልደራደርም፣ ይህ ልብስ ውድ ልብስ ነው፣ የሚኮራበት ልብሴ ነው። ስለዚህ ይህንን ልብስ ገዝቼ ወደ ቤቴ መግባት አለብኝ። ይህንን ልብስ የተጨማለቀ ሆኖ ሰው እንዲያየኝ አልፈልግም ብሎ ዛተባት፣ ተናገራት። ይቺ ሴት የምትሄድበት አጣች። እባክህ እባክህ ልለምንህ ብላ ለመነችው። ነገር ግን ልመናዋን ሊሰማት በፍጹም አልቻለም። ከዛም ሰዎች ተሰበሰቡ። ሰዎች ይህንን ጉዷን እያዩ ነው፣ እፍረቷን ቅሌቷን እያዩ ነው። በዛ ሰዓት በጣም ደነገጠች። ሰዎች ሁሉ ከበዋቸዋል። እሷም እንዲህ ብላ ጠየቀችው፣ እባክህ አለቃዬ ሆይ እነዚህ ህዝቦች መካከል አታዋርደኝ፣ አታሳፍረኝ፣ እባክህ ይቅር በለኝ። እኔ ከየትም ላመጣው አልችልም ይህን ገንዘብ፣ እያየኸኝ ነው፣ ሚስኪን ነኝ፣ እባክህ ብላ ለመነችው። ነገር ግን እሱ ሊሰማት አልቻለም። ዛቻውን ቀጠለ። ይሄን ካላመጣሽ ዋልሽ ብሎ አስፈራራት። እየፈራች ባለችበት ሰዓት ከተሰባሰቡ ሰዎች መካከል አንዱ ሰው መጣና ጉዳዩን ጠየቃት። እሷም ጉዳዩን ከመጀመሪያ ጀምራ አብራራችለት ለዚህ ወጣት። ይህ ወጣት መልካም ነገሮችን የሚሰራ ወጣት ስለነበር በቃ አይዞሽ፣ ይህን ብር በእኔ ምክንያት ትከፍይዋለሽ፣ እኔ ሰጥሻለሁ፣ ትሰጪዋለሽ ብሎ ሰጣት ያንን ገንዘብ። ከዛም እሷ ሰጠችው። ይህ ሰውዬ ትርፍ አገኘና ደስ ብሎት ሊሄድ ሲል ያ ወጣት ግን አስቆመው። ያ ወጣት ያስቆመው ለምን ነበር? ና ተመለስ ብሎ ጠራው። ይህ ሰው ብሬን አግኝቻለሁ፣ ለምን መለስከኝ ብሎ ሲጠይቀው፣ አዎ ብርህን አግኝተሃል አይቻለሁ፣ ነገር ግን ብርህ ሲሰጠህ ልብሱን መመለስ አለብህና ልብሱን መልስልኝ፣ ብሩን እኔ ነኝ ያወጣሁት፣ ልብሱን ማግኘት ፈልጋለሁ ብሎ ጠየቀው። በዚህ ሰዓት የተከሰተው ነገር በጣም ከባድ ነበር፣ አስደንጋጭም ነበር። ይህ ሰው የለበሰው ያንን ልብስ ብቻ ነው። የሚኮራውን በዛ ልብሱ ነበር። ይህንን ልብስ አውልቆ ቢሰጥ ራቁቱን ይቀራል። ህዝቦችም አሉ ተሰብስበዋል፣ ያዩታል፣ እፍረተ ገላውን ያዩበታል። በዚህ ሰዓት በጣም በጣም ጨነቀው። አይሆንም እንዴ ራቁቴን ወደ ቤቴ ልትልካኝ ነው እንዴ ብሎ ተከራከረ። ነገር ግን እኔን አይመለከተኝም፣ አንተ ራቁትህን ብትሆንም እኔን አይመለከተኝም፣ ይህ ልብስ የኔ ነው፣ ብሩን ሰጥቼሃለሁ፣ ልብሱ ይገባኛል ብሎ ሊገፍበት ሞከረ። ነገር ግን ይህ ሰው ቅሌቱን መከናነብ አልፈለገምና በዛ ህዝብ መካከል በቃ ልክፈልህ፣ ምን ያክል ብር ነው የምትፈልገው ሲለው 1000 ዲርሃም ነው የምፈልገው ወይም ልብሱን ነው የምፈልገው አለው። 1000 ዲርሃምማ የሰጠኸኝ ብር ነው፣ አነስ አርገህ ንገረኝ ሲለው በፍጹም አልደራደርም አለው። ኧረ እባክህ እዘንልኝ አለው። ላዝንልህ በፍጹም አልችልም አለው። ይህ የሚኮራ ሰው የነበረው ምን ብሎ ጠየቀው? እባክህ አትበድለኝ፣ እባክህ እየበደልከኝ ነው፣ ሰዎች ፊት እያዋረድከኝ ነው፣ እባክህ ሲለው፣ አዎ ይህን ንግግር ከዚህ በፊት ይቺ ሴት ጠይቃህ ነበር፣ ነገር ግን ልትሰማት አልቻልክም።
አሁን እኔ ምን ብዬ ልስማህና አንተ የምትናገረውን ሲለው ይህ ሰው ደነገጠ። የሚኮራበት ነገር ለካ በጣም ተራ መሆኑን አወቀ፣ ተገነዘበ። መጨረሻ ላይም ሰዎች ህዝቦች እያዩ ባሉበት ሰዓት ያንን ብር አውጥቶ መለሰለት። ያ ብር የእሷ ሐቅ ሆነ። ወጣቱም ለእሷ ሰጣት። ይሄ ያንቺ ብር ነው፣ አንተም ሂድ ልብስህን ለብሰህ ብሎ አስታረቃቸው። ነዓም፣ በሰዓቱ የሚኮራበት ልብስ አንድ ልብስ ብቻ ነበር። ሱብሓነላህ። ያ ልብስ ከላዩ ላይ ቢወገድ ተራ ሰው መሆኑን አወቀ። ነዓም፣ እኛ የምንኮራበት በአሁን ሰዓት ገንዘባችን ሊሆን ይችላል። ያ ገንዘብ የኛ ላይሆን ይችላል። እኛ የምንኮራው በልብሳችን ይሆናል። ያ ልብስ የኛ ላይሆን ይችላል። እኛ የምንኮራው በውበታችን ሊሆን ይችላል። ያ ውበት ይከዳናል። ነዓም፣ አሁን ላይ ሁነህ ካንተ በላይ ማንም እንደሌለ ሊሰማህ ይችላል። ወላኪን ግን የሆነ አካል ወደ አንተ ሲመጣ በፍጹም ማምለጫ እንደሌለህ ታውቀዋለህ። በበኑ እስራኤል ጊዜ የነበረ ታሪክ አለ። ያም ታሪክ ምንድነው? አንድ በጣም ራሱን ከፍ አድርጎ የሚያይ ሰው ነበር። በበቅሎ ላይ የሄደ ማንም አይገርመውም። በቀኝ የሚመጣ፣ በግራ የሚመጣ፣ በፊት የሚመጣ፣ በኋላ የሚመጣ ማንም አይገርመውም። ለሱ ሁሉ ነገር እንደ ጪጯን ነበር የሚታየው፣ ዝቅ አድርጎ ነበር የሚያየው። ወላኪን አንድ ሰው ከፊቱ መጣ። ይህን ሰው ቁም አለው። ውረድ ከፈረስ ላይ አለው። አይሆንም፣ አልወርድም። አሁን በጣም አሳሳቢ ጉዳይ አለኝ፣ ከፈለክኝ በኋላ እመጣለሁ ብሎ ነገረው። ይህ ሰው ግን አይደለም፣ አሁን ነው የምፈልግህ አለው። አይ አሁንማ በጣም ብዙ ጉዳዮች አሉብኝ፣ አሁን ላይ ማንንም ማናገር አልፈልግም፣ ወደዛ ሂድልኝ ከመንገዴ ሲለው ያ ሰው መንገዱን አልለቅም እስካልወረድክ ድረስ አለው። አንተ ማነህና ነው ደግሞ እማትለቀው ብሎ ሊገፈትረው ሲሞክር እኔ መለኩል መውት የሞት መላይካ ነኝ፣ ውረድ አሁን ነፍስህን ልወስደው ነው ብሎ ነገረው። ነዓም፣ ያ መለከል ሞት ሲመጣ የምንኮራበት፣ ራሳችንን ከፍ የምናደርግበትና በራሳችን የምንተማመንበት ነገር ሁሉ ይወድቃል፣ ይከስማል። ነዓም፣ ያ መለከል መውት የዛን የሚኮራ ሰውዬ ሩህ ወሰደው። በዛ በኩራቱ ላይ ተጀንኖ ባለበት ሰዓት ማሸነፍ አልቻለም። ሁላችንም ከኩራታችን እንመለስ፣ ወደ ራሳችን እንምጣ። ወሰላሙ ዓለይኩም ወረሕመቱላህ።